ዶክተር ቤካ ገብሳ ይባላል። በሀያት ሆስፒታል የቀዶ ሕክምና ስፔሻሊስት ነኝ። ታይሮይድ ሆርሞን ወይ ደግሞ thyroxine የሚባል ሆርሞን ለሰውነታችን ክፍል በጣም አስፈላጊ ከሆኑ ነገሮች ሲሆን ይሄም የሰውነታችንን የምግብ አጠቃቀም ስርዓትን የሚቆጣጠር እና እንዲጠቀም ሰውነታችን እንዲጠቀም ወይ ደግሞ metabolism ን የሚቆጣጠር ሆርሞን ሲሆን ሌላ ጥቅሙ ደግሞ የልብ ምትና የደም ዝውውርን የሚቆጣጠር ሆርሞን፣ በሌላ በኩል ደግሞ ስሜታችንን ራሱ የሚቆጣጠር እና ዘርፈ ብዙ የሰውነታችን የ physiology ወይ ደግሞ ክንውኖች ላይ በጣም ትልቅ ተጽዕኖ ያለው ሆርሞን ነው ማለት ነው። ስለዚህ ታይሮይድ ሆርሞን ከ thyroid gland የሚመነጭ ነው ማለት ነው። እና በማህበረሰብ ውስጥ በጣም በአብዛኛው ጊዜ ከሚከሰቱ በሽታዎች አንዱ ሲሆን እንቅርት ወይ ደግሞ goiter ብለን የምንጠራው የ thyroid gland በእጅ በመነካካትም ይሁን በአይን አይታወቅም ወይ ደግሞ feel ልናደርገው አንችልም። ስለዚህ መጠኑ ሲጨምር በአይን ይታያል ወይ ደግሞ በእጅ በመነካካት ይታወቃል ማለት ነው። ስለዚህ ከዛ ያለፈ ግን በእጅም በመነካካትም ይሁን በአይንም የማይታይ ደረጃ ምናልባት ትንሽ ሆኖ የሚታይ ሊኖር ይችላል። አንዳንድ ጊዜ በአልትራሳውንድ ምርመራ ብቻ የሚታወቅ የ thyroid gland መጠን መጨመር ወይ ደግሞ እጢ እዛ ላይ መውጣት ይኖራል ማለት ነው። እንቅርት ምክንያቶች ልንጠቅስ እንችላለን ወይ ደግሞ የ goiter የእንቅርት አይነቶች አሉ። ይህም የበሽታው ሁኔታ ወይ ደግሞ የበሽታው አይነት ልዩ ያደርገዋል ማለት ነው። ታዳጊ ልጆች ላይ የሚታይ ወይ ደግሞ pubertal age የምንላቸው ወይ ደግሞ በፍጥነት እያደጉ ያሉ ልጆች ላይ የሚከሰት የአዮዲን እጥረት ሲያጋጥማቸው ወይ ደግሞ ሲኖር ባለበት አካባቢ በተለይ እና በነፍሰ ጡር ሴቶች ላይ የሚከሰት አይነት የእንቅርት አይነት ሲሆን ይህም ሙሉ ለሙሉ የ thyroid gland የማደግ ሁኔታ ነው የሚያሳየው ማለት ነው። ስለዚህ ይሄ ከምን የመነጨ ነው? በተደጋጋሚ ከሰውነታችን ክፍል ታይሮይድ ሆርሞን እንዲያመነጭ ከሌላ ቦታ ሲታዘዝ የአዮዲን እጥረት ሲኖር ያንን compensate ለማድረግ ያድጋል ማለት ነው። ይሄ diffuse ወይ ደግሞ general goiter ነው ብለን የምንጠራው ማለት ነው። በማህበረሰብ ውስጥ ከሚከሰቱ የጤና ችግሮች በዋነኛ ተብሎ ከሚጠሩ አንዱ ሲሆን አንድ ሰው እንቅርት ሲኖረው ወይ ደግሞ የ goiter ሲኖረው እንደ ቀላል መታየት የለበትም ማለት ነው። ቀላልም ከባድም ሊሆን ስለሚችል ወደ ጤና ተቋም በመሄድ ምርመራዎችን ማድረግ ይጠበቅበታል ማለት ነው። አንድ ሰው የምናደርጋቸው የምርመራዎች በዋናነት የታይሮይድ ሆርሞን መጠንን በሰውነት ውስጥ ወይ ደግሞ በደም ውስጥ ያለውን በመለካት የምናውቅበት ጊዜ ሁኔታ ይኖራል ማለት ነው። በሌላ በኩል ደግሞ ምን አይነት እንቅርት ነው ብለን ለማወቅ አልትራሳውንድ በመስራት የምንለይበት ሁኔታም ይኖራል። በጣም ደግሞ ማወቅ የምንፈልገው ነገር tissue ወስዶ ወይ ደግሞ ናሙና ወስዶ የ pathology ምርመራ በማድረግ ነው። ይህም ምን አይነት በሽታ እንደሆነ ለመለየት ይረዳናል ማለት ነው። ስለዚህ ማንኛውም ሰው በማንኛውም እድሜ ክልል ውስጥ የሚገኝ ሰው ይሄንን goiter ወይ ደግሞ እንቅርት ሲኖረው ምርመራ በማድረግ ምን እንደሆነ ማወቅና ምን አይነት ሕክምና መውሰድ እንዳለበት የጤና ባለሙያ ማማከር ይኖርበታል ማለት ነው።